ይህ የስድስተኛ ክፍል የአማርኛ ቋንቋ ትምህርት ነው። እንደምን አላችሁ ተማሪዎች? በዛሬው ዕለት ምዕራፍ 4 እንመለከታለን። ምዕራፍ 4 ዘመናዊ ግብርና ይላል። እንግዲህ በዚህ ምዕራፍ ስር በዋናነት ስለ ዘመናዊ ግብርና አይደለም የምናወራው። በዚህ ምዕራፍ ስር ወይም ዘመናዊ ግብርና በሚለው ሀሳብ ውስጥ ግን ቋንቋውን፣ እንግዲህ በዘመናዊ ግብርና ውስጥ ያሉ ቃላትን፣ ተመሳሳይ ቃላትን፣ ተቃራኒ ቃላትን፣ እንዲሁም ቃላትን በመገጣጠም ትርጉም ያለው ቃል መፍጠር፣ ተመሳሳይ ቃላትን መለየት፣ ስለ ጽሕፈት፣ አመዛዛኝ ጽሕፈት እና ስለ ጊዜ ግስ፣ እነዚህ ያለፈ ጊዜ ግስ፣ የአሁን ጊዜ ግስ ወይም አሁንን የሚገልጽ የጊዜ ግስ እና መጻኢውን ወይም ወደፊቱን የሚገልጽ የጊዜ ግስ የሚሉትን እናያለን። እንግዲህ የከተማ ግብርና ስንል ግብርና ዛሬና ድሮና ዘንድሮ እያልን ልናነሳ እንችላለን። የከተማ ግብርና፣ የገጠር ግብርና እያልን አንዳንድ ሀሳቦችን ማንሳት እንችላለን። ግን በዋናነት የቋንቋው እንትን ዋና ሀሳብ ቋንቋው ላይ ማተኮር ስለሆነ ስለ ከተማ ግብርና፣ ስለ ገጠር ግብርና፣ በከተማ ግብርና ስለሚመረቱ ነገሮች፣ በገጠር ግብርና ስለሚመረቱ ነገሮች ይህንን እያነሳን ጊዜያችንን አንገድልም። ስለዚህ አሁን የምናልፈው ቃላትን፣ ስለ ቃላት ነው። ከዛም ውስጥ ደግሞ ቃላትን በመገጣጠም ትርጉም መስጠት፣ እንግዲህ የተዘበራረቁ ቃላትን ወደ እውነተኛ ቦታቸው በመቀየር ወይም ወደ እውነተኛ ቦታቸው ላይ በማስቀመጥ ትርጉም ያለው ቃል እንዴት እንመሰርታለን የሚል ነው። አሁን ለምሳሌ እንግዲህ እዚህ ጋር የተሰጡ ቃላት አሉ። ለምሳሌ ስፈር ይላል። ስፈረ፣ ስፈረ ነው የሚለው እንጂ ስፈረ። አሁን ስፈረ ትርጉም የለውም። አሁን ይህንን ትርጉም እንዲሰጥ እንግዲህ እንትን እንላለን ማለት ነው። አሁን ማንን የት ብናደርገው፣ ማንን የት ብናደርገው ትርጉም ይሰጣል እያልን እየሞከርን ነው የምናየው ማለት ነው። ምክንያቱም ይሄ training ድግግሞሽን ስለሚጠይቅ እንግዲህ ምሳሌዎችን አይተን ሌሎችን እናያለን። አሁን ለምሳሌ ስ አለ፣ ረ አለ፣ ፈ አለ፣ ረ አለ። አሁን እንግዲህ እነዚህን እንትን እንበል። አሁን ለምሳሌ እዚህ ጋር እንትን ተብሎ ፈረስ ይላል። አሁን ፈረስ አንድ ትክክለኛ ትርጉም ሌላስ ይፈጥራል ወይ? እስኪ እንየው። እሺ፣ ረ እናስቀድም። ረ፣ ይቅርታ፣ ረፈሰ ትርጉም የለውም። ፈረሰ። Okay፣ ስ ነው። ፈረሰ ስ ቢሆን ፈረሰ ማለት ይችላል። ግን ሰ ቢሆን ማለት ነው። ሰ ቢሆን ፈረሰ የሚል ቃል ግን ስ ስለሆነ ስለዚህ በትክክል ሲቀመጡ ፈረስ የሚል ትርጉም ያለው ቃል ይፈጥራሉ ማለት ነው። በሰውሰባቸው፣ አሁን ይህ እንግዲህ ትርጉም የለውም። ወደ ትርጉም ያለው ቃል ሲቀየር ሰበሰባቸው ይሆናል ማለት ነው። ሰበሰባቸው። አሁን እንግዲህ ሰ አንድ ሰበ ሰ ባ ቸው፣ አያችሁ፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። እንደዚህ ስናደርጋቸው እንግዲህ እንደዚህ ተዘበራርቀው ፊደላት ሲሰጡ በማቀናጀት ወደ ትክክለኛ ቦታቸው በማምጣት ትርጉም ያለው ቃል መመስረት። እንግዲህ ቃላትን መመስረት በዚህ መልኩ ስንለማመድ በጣም ቃላትን መመስረት በጣም ቀላል ይሆናል ማለት ነው። ቤምትህ ትትት ር፣ አሁን ቤምህ ቤምትህ ትት ር፣ አሁን ይሄ ትርጉም የለውም። ወደ ትርጉም ወዳለው ነገር ሲቀየር ትምህርት ቤት ይሆናል ማለት ነው። ት ም ሁለተኛ ትም ህ ር አራተኛ ት አምስተኛ ስድስተኛ ሰባተኛ ትምህርት ቤት። አሁን እዚህ ጋር ያሉትን እንሞክር እንግዲህ በጋራ እንሞክራለን። አሁን ለምሳሌ ሀ ው ት ቀ እ አሁን ይህንን ስንቀይረው ምን አይነት ይሰጣል? እስኪ አንደኛ፣ እሺ፣ ሁለተኛ፣ ሶስተኛ፣ አራተኛ ስናስቀምጠው ምን ይላል? እ እውቀት እውቀት የሚል አገኘን ማለት ነው። ሌላ መመስረት እንችላለን። ቀእውት ቀትውእ አይሆንም። በቃ እውቀት የሚል ቃል ነው ማለት ነው። ይሄ ጥዶ ወየሮ። አሁን ጥዶ ወየሮ አሁን ይህ ትርጉም የለውም። እንግዲህ ትርጉም ወዳለው ነገር እንቀይረው ማለት ነው። አስቸጋሪ ነው። እስኪ አንድ የሁለት ሶስት አራት አምስት ምን ይሆናል ማለት ነው? የዶሮ ወጥ አገኘ ነው። የዶሮ ወጥ፣ የዶሮ ወጥ ይሆናል ማለት ነው። የዶሮ ወጥ። ርን ብ ሃ እስኪ አንድ ብ ሁለት ሶስት አራት ምን ይሆናል ማለት ነው? ብርሃን፣ ብርሃን። እንግዲህ እኔ ትርጉም ዝብርቅርቅ ብሎ የተሰጠ ቃል ነው። ትርጉም ወዳለው ስንቀይረው ብርሃን ይሆናል ማለት ነው። ሌላ ቃል መመስረት ይቻል ይሆን? እስኪ ሞክሩት። ንብርሃ አይ የለም። ብንሃር የለም። ብርሃን። እሺ ይሄኛው ደግሞ እስኪ ሲን እስኪ ሞክሩት። ሲን የደራያ ደያራተ ይህ ትንሽ ከበድ ይላል። እስኪ ሞክሩት እናንተ። አሁን ይህንን ስናስተካክለው ምን ይሆናል? ይመለሳል አይደል? ይመለሳል። እሺ ቀልመለጠ ወይ ጉድ ፈታኝ ነው ይሄ ነገር። እንግዲህ ቆይ እስኪ ቀስ እያልን እንሞክረዋለን። በጣም እንግዲህ ቃላትን መመስረት በቀላሉ በፈጣን መልኩ ቃላትን መመስረት የሚቻለው እንግዲህ እንዲህ አይነት የተዘባረቁ ነገሮችን በፍጥነት ማስተካከል ሲቻል ነው። እስኪ ይሄኛው ዝማል፣ ይሄ ቀላል ነው። ምን ይሆናል? አልማዝ፣ አልማዝ፣ አልማዝ አ ሁለት ሶስት አራት አልማዝ። እሺ ይሄ በጣም ቀላል ነው። ምን ይሆናል? ፈተና፣ ፈተና። ይሄኛው ምን ይሆናል? መጽሐፍ፣ መጽሐፍ። ይሄኛው ሳይታክት፣ ሳይታክት ሳ ይ ታ ክ ት ይሆናል ማለት ነው። ይሄኛው በንወ ወንበር ይሆናል አይደል?
ወንበር፣ ወንበር። ይሄኛው ገጸ ባህሪ፣ ገጸ ባህሪያት፣ ገጸ ባህርያት ይሆናል። ገጸ ባህርያት፣ ገጸ ባህርያት። አሁን ይሄኛ ደግሞ እዚህ ጋር እነዚህን ሁለቱን ተቸግረናል። ቀል መለጠ፣ እሺ፣ አስቸጋሪ ነው። እነዚህ ሁለቱን እንግዲህ ሞክሯቸው እናንተ፣ እንግዲህ train አድርጉባቸው፣ ተለማመዱባቸው። ስለዚህ እንደዚህ ቃላት ተፋልሰው ሲሰጡ፣ ቦታቸውን ተቀያይረው ሲሰጡ በመገጣጠም ወይም ወደ ነበሩበት መመለስ ትርጉም ያላቸውን ቃላት እንዴት መመስረት ይቻላል? እንግዲህ ምሳሌ አይተናል። ሌላው ከዚህ በታች ባለው አንቀጽ ውስጥ ያሉትን አዳዲስ ቃላት አውጥታችሁ ትርጉማቸውን በቃላችሁ ተናገሩ ይላል። ለምሳሌ ወንጀል ሰላማዊ ኑሮን ይነቀንቃል። ወንጀለኞች ኪስ ያወልቃሉ፣ ቤት ይሰረስራሉ፣ በሚዛን ያብላሉ፣ አልፎ ተርፎ ጨለማን ተገን በማድረግ የሰው ሕይወት ይቆርጣሉ። እነዚህ አሜኬላዊ እስካልተመነጠሩ ድረስ ሰላማዊ ኑሮ መጎሹ አይቀሬ ነው። እንግዲህ አሁን እዚህ ጋር በጣም ብዙ ኪስ ያወልቃሉ ይላል። አሁን ያወልቃሉ፣ ኪስ ያወልቃሉ እንግዲህ ኪስ ይበረብራሉ፣ ይዘርፋሉ ለማለት ነው። ይዘርፋሉ ለማለት፣ ቤት ይሰረስራሉ፣ ቤት ሰብረው ይገባሉ፣ ሰብረው ይገባሉ። በሚዛን ያብላሉ፣ ያብላል ማለት ይዋሻሉ ወይም ከሚዛን ይሰርቃሉ፣ ይዋሻሉ ወይም ይሰርቃሉ፣ ይሰርቃሉ። አልፎ ተርፎ ከዚያም በላይ ጨለማን ተገን በማድረግ፣ ጨለማን ተገን በማድረግ፣ አሁን ጨለማን ተገን በማድረግ ማለት ጨለማን በመጠቀም ወይም ማታን በመጠቀም፣ ጨለማን በመጠቀም የሰው ሕይወት እነዚህ አሜኬላ፣ አሜኬላ ማለት አላስፈላጊ፣ ለአንድ አካባቢ የማያስፈልጉ፣ አሜኬላ ችግር የሆኑ፣ ነቀርሳ የሆኑ እስካልተመነጠሩ ይላል። እስካልተወገዱ ድረስ ሰላማዊ ኑሮ መጎሹ አይቀርም። ሰላማዊ ኑሮ መጎሹ አይቀርም፣ መደፍረሱ ማለት ነው። መደፍረሱ። እንግዲህ የቃላትን ተመሳሳይ አቻ ቃላት በዚህ መልኩ ማወቅ እንችላለን። ሌላው ከዚህ ቀጥሎ የምናየው ከዚህ በታች ለቀረቡት ቃላት ተመሳሳይ ይሆናሉ ተብለው ከተዘረዘሩት አማራጮች መካከል ይበልጥ የሚስማማውን ምረጡ ይላል። አሁን ሰፈፍ፣ አሁን ለምሳሌ የማር ሰፈፍ ይባላል። የጠላ ሰፈፍ ይባላል። ያው ገፈታ ነው የሚባለው actually። ሰፈፍ እንግዲህ ሰፈፍ ከላይ የሚጠለው ነገር ነው። ዝቃጭ፣ አተላ፣ ዝቃጭና አተላ almost ተመሳሳይ ናቸው። ለዛ ሰፈፍ ጥላይ ማለት ነው። ጥላይ ከላይ ጠለው ተንሳፎ የሚቀረው ነገር ሰፈፍ ይባላል። ስለዚህ የሰፈፍ ይበልጥ የሚስማማው ቃል ጥላይ የሚለው ነው። ቃና፣ ቃና ለዛ፣ መዓዛ፣ ውበት፣ ዳና ይላል። ቃና ማለት መዓዛ ማለት ነው። መዓዛ በይበልጥ የሚስማማው ይሄ ነው። ለዛም ሊሆን ይችላል። ግን ለቃና የሚስማማው ቃል ከነዚህ ውስጥ ይበልጥ የሚቀርበው መዓዛ የሚለው ነው። የቀለም ቀንድ፣ የቀለም ቀንድ ማለት ምሁር ማለት ነው። የቀለም ቀንድ፣ እከሌ እኮ የቀለም ቀንድ ነው ከተባለ ምሁር ነው ማለት ነው። የቀለም ቀንድ የፈሊጣዊ አነጋገር ነው። የቀለም ቀንድ ማለት በጣም አዋቂ ምሁር ማለት ነው። ጽሞና፣ ጽሞና፣ ትህትና፣ ምር፣ ቀልድ፣ ተመስጦ። ጽሞና ማለት አሁን ሰዎች ጽሞና ላይ ናቸው ሲባል ተመስጦ ላይ ናቸው ማለት ነው። ይሄ አርምሞ ላይ ናቸው ይባላል። አርምሞ፣ ተመስጦ። ራሮት፣ ራሮት ማለት ርህራሄ ማለት ነው። ጥቁረት፣ ሮሮ፣ ስጋት ይላል። ራሮት ማለት ርህራሄ። ማመንጨት፣ ማመንጨት፣ ማፍለቅ፣ መቅዳት፣ መጥለፍ፣ መቀስቀስ፣ ማፍለቅ፣ ማፍለቅ። ደራ፣ ደራ፣ ኮራ፣ ሰፋ፣ ሞቀ፣ ተኮስ። እንግዲህ ደራ ብዙ ጊዜ ገበያው ደራ ይባላል። ሞቀ፣ ገበያው ሲሞቅ ማለት ንግዱ ሲጧጧፍ፣ ሰው ሲገበያይ፣ ከዚህ ቀደም ነግሬያችኋለሁ። ገበያው ደራ ይባላል። ሞቀ ለማለት ነው። ስለዚህ ደራ ለሚለው ቃል አቻ ትርጉሙ ሞቀ የሚለው ነው። ማመንጨት፣ ማፍለቅ፣ ራሮት፣ ርህራሄ፣ ጽሞና፣ ተመስጦ፣ የቀለም ቀንድ፣ ምሁር፣ ቃና፣ መዓዛ። እንግዲህ እነዚህ more የሚቀራረቡ ወይም ለእነዚህ ቃላት በጣም የሚስማሙ ቃላት ወይም በጣም የሚቀራረቡ ቃላት እነዚህ ናቸው። ሌላው የተዘበራረቁ አረፍተ ነገሮችን አስተካክሎ አንድ አንቀጽ መጻፍ። እነዚህ እንግዲህ አንድ አንቀጽ ይሆናሉ። እነዚህ አሁን እዚህ ጋር ከሀ እስከ ሸ የተሰጠን እንግዲህ እነዚህን መጀመሪያ ሀሳቡን ማንበብ ነው። ሀሳቡን እናነባዋለን። ከዛ numbered እናደርጋቸዋለን። የትኛው ይቀድማል፣ የትኛው ይከተላል፣ ቁጥር እንሰጣቸዋለን። ከዛ እንጽፋቸዋለን ማለት ነው። መንገደኞች ሩጫቸውን ትተው በቅርብ ወዳገኙት መጠለያ ተጠጉ። እንግዲህ ዝናብ እየዘነበ ነው ማለት ነው ይመስላል። በጥፊ የሚመታው ይህ ስለታም ነፋስ አቧራ አስነስቶ ሰው ዓይን ውስጥ እየሞጀረ ያደናብራል። የአዲስ አበባ ሰማይ በጥቁር የደመና ብርድ ልብስ ተጀቡኗል። የሴቶችን ቀሚስ ወደ ላይ እየገለበ ይተናኮላል። ብዙ ሳይቆይ ጠብ ያለህ በዳቦ የሚለው ዶፍ ዝናብ እየተንቀዠቀዠ ቁልቁል ወረደ። ጉርምርምታው ያላማራቸው መንገደኞች አህያ የማይችለውን ዝናብ ለማምለጥ ወደየቤታቸው በመሯሯጥ ላይ ናቸው። ኃይለኛ ነፋስ ከዝናብ ቀድሞ መንገደኞችን ማወክ ጀመረ። ከባድ ዝናብ ያረገዘው ደመና አጣዳፊ ምጥ ይዞት በጣሪያ ያጉረመርማል። እንግዲህ እነዚህ ናቸው የተሰጡት። አሁን ከዚህ የመጀመሪያው ምንድን ነው የሚሆነው? ይሄ ነው የሚሆነው። አዲስ አበባ፣ አዲስ አበባ፣ የአዲስ አበባ ሰማይ በጥቁር የደመና ብርድ ልብስ ተሸፍኗል። ከባድ ዝናብ ያረገዘው ደመና አጣዳፊ ምጥ ይዞት በጣር ያጉረመርማል። ሁለተኛ፣ ጉርምርምታ ያላማራቸው መንገደኞች አህያ የማይችለውን ዝናብ ለማምለጥ ወደየቤታቸው በመሯሯጥ ላይ ናቸው። ሶስተኛ፣ ኃይለኛ ነፋስ ከዝናቡ ቀድሞ መንገደኞችን ማወክ ጀመረ። አራተኛ፣ በጥፊ የሚመታው ይህ ስለታም ነፋስ አቧራ አስነስቶ ሰው ዓይን ውስጥ እየሞጀረ ያደናብራቸዋል። ስንተኛ ይሆናል? አምስተኛ፣ የሴቶችን ቀሚስ ወደ ላይ እየገለበ ይተናኮላል። ስድስተኛ፣ ብዙ ሳይቆይ ጠብ ያለ በዳቦ የሚመስለው ዶፍ ዝናብ እየተንዠቀዠቀ ቁልቁል ወረደ። ሰባተኛ፣ መንገደኞች ሩጫቸውን ትተው ወዳገኙት መጠለያ ተጠጉ። ስምንተኛ ይሆናል ማለት ነው። እንግዲህ ሂደቱን አሁን ዝናብ ሲዘንብ ደመና ይኖራል። ደመናው እየከበደ ይመጣል። ንፋስ ይመጣል። ንፋሱ ደግሞ የሚያስከትለው ነገር አለ። ከዛ ዝናቡ ይጀምራል። ከዛ ሰዎች ምን ያደርጋሉ የሚለውን ነገር እንግዲህ ሂደቱን በቀላሉ ከተገነዘብን አንድን አንቀጽ የሚያሟሉ የተለያዩ አረፍተ ነገሮችን በቅደም ተከተላቸው በማስቀመጥ እንደዚህ መጻፍ እንችላለን። አሁን ይህንን እንግዲህ ወደ አንቀጽ መቀየር በጣም ቀላል ነው ማለት ነው። ሌላው ከዚህ ቀጥሎ የምናየው ከዚህ በታች የቀረቡትን አከራካሪ አንቀጾች መሰረት አድርጋችሁ ከሀ እስከ መ ከተዘረዘሩት አከራካሪ አረፍተ ነገሮች አንዱን በመምረጥ አንድ አከራካሪ ጽሑፍ በደብተራችሁ ጻፉና በክፍል ውስጥ አንብቡ ነው የሚለው። ይሄ እንግዲህ በክፍል ውስጥ የሚያስተምራችሁ መምህር ጋር መስራት ትችላላችሁ። ሌላው እዚህ ጋር የምናየው የጊዜ ግስ ክፍል 5 ሰዋስው የጊዜ ግስ፣ ባለፈው የጊዜ ተውሳከ ግስ መቼ የሚለውን ጥያቄ የሚመልስ ግስ የጊዜ ተውሳከ ግስ ይባላል። በዛሬው ደግሞ የጊዜ ግስ የሚለው እናያለን። የጊዜ ግስ እንግዲህ ያለፈውን፣ አሁን ያለውንና ወደፊት የሚመጣውን የሚገልጽ ጊዜን መሰረት ያደረገ አገላለጽ የጊዜ ግስ ይባላል። ለምሳሌ አክስቴ ወደ ሀገሯ ልትመለስ ነው። ልትመለስ ነው እንግዲህ ወደፊት ነው፣ አልመጣችም፣ ወደፊት እንደምትመለስ ያሳያል ማለት ነው። አክስቴ ወደ ሀገሯ እየተመለሰች ነው። አሁን እየተመለሰች ያለችበትን ሁኔታ ያሳያል። አክስቴ ወደ ሀገሯ ተመለሰች፣ ተመልሳለች፣ ኃላፊ ነው ማለት ነው። Already ተመልሳለች፣ ኃላፊ ነው። እየተመለሰች ነው፣ አሁን ነው። ልትመለስ ነው፣ ፕላን ስለሆነ future ስለሆነ የወደፊት። አሁን እንግዲህ አክስቴ ወደ ሀገሯ ልትመለስ ነው፣ ልትመለስ ነው የሚለው የወደፊቱን እንግዲህ እንደምትመለስ ያሳያል። እየተመለሰች ነው፣ አሁን ተመልሳለች፣ already ተመልሳለች፣ የኃላፊ ጊዜ ነው ማለት ነው። ለጆሮ እንዲስማማ ተደርገው የተዘጋጁ ዜማዎችን ለገበያ አቅርበዋል። አቅርበዋል። ይሄ ኃላፊ ጊዜ ነው። ኃላፊ ጊዜ ምክንያቱም አቅርበዋል። ቃሎቹ የተዋቡ ይሁኑ እንጂ ስታወጣቸው በጭንቀት ነበረ። ኃላፊ ነበረ ስለሚል ማለት ነው። ኃላፊ ጊዜ። በዓለማችን በአሁኑ ሰዓት በረሃማነት እየተስፋፋ ነው። የአሁን ጊዜ፣ በአሁኑ ሰዓት ይላል። እንዲያውም የአሁን ጊዜ አሁን እየሆነ ያለውን ይገልጻል ማለት ነው። ሌላው አዲስ አበባ ወደፊት ምቹና ጽዱ እየሆነች ትሄዳለች። ይሄ የወደፊቱን ይገልጻል። የወደፊት ጊዜውን የግስ ግሱ ወደፊትን። እህቴ ነገ ከጎንደር ትመጣለች። ይሄ የወደፊት ነው። ነገ ነው የሚለው ስላልደረስንበት የወደፊት። ታናሽ ወንድሜ የተወለደው ከዛሬ 10 ዓመት በፊት ነው። ኃላፊ ጊዜ፣ ኃላፊ ከዛሬ 10 ዓመት በፊት ስለሚል በፊት ኃላፊ ጊዜ። የውጭ ሀገር ጎብኚዎች ወደ ሀገራችን እየመጡ ነው። የአሁን ጊዜ፣ የአሁን ጊዜ እየመጡ ነው ስለሚል የአሁን ጊዜ ይሆናል ማለት ነው። የመንገድ ባለስልጣን የመንገድ ላይ ምልክቶችን ለመትከል እያሰበ ነው። ይሄ እያሰበ ነው። ስለዚህ የወደፊት ጊዜ ይሆናል ማለት ነው። ገና እየፈጸመው አይደለም። የወደፊት ጊዜ፣ የወደፊት ጊዜ። ስለዚህ እንግዲህ በአረፍተ ነገር ውስጥ የጊዜ ግስን የአሁን ጊዜ ነው፣ የኃላፊ ጊዜ ነው፣ የወደፊት ጊዜ ነው የሚሉትን መለየት እንችላለን ማለት ነው። መለየት እንችላለን። ተግባር 2፣ የሚከተሉትን ሰዋሰዋዊ ስህተት የሚታይባቸው አረፍተ ነገሮች አስተካክላችሁ በደብተራችሁ ጻፉ ይላል። ሁኔታ አለፈ ፈተናውን በጥሩ፣ ፈተናውን በጥሩ ሁኔታ አለፈ ይሆናል ማለት ነው ተስተካክሎ ሲጻፍ። አስተማረች ልጇን ሙያ አስቴር፣ አስቴር ልጇን ሙያ አስተማረች። አስቴር ልጇን ሙያ፣ ስለዚህ አስተማረች ልጇን ሙያ አስቴር የሚለው አስቴር ልጇን ሙያ አስተማረች ይሆናል። አሁን እዚህ ውስጥ ያሉትን እንግዲህ አስተካክለን በምሳሌው መሰረት እንጻፍ። ተወካያቸውን የክፍል መረጡ ተማሪዎች። ተማሪዎች የክፍል ተወካያቸውን መረጡ። ይቅርታ፣ እዚህ ጋር ልጻፈው። ተማሪዎች የክፍል ተወካያቸውን መረጡ ይሆናል ማለት ነው። ያስፈልጋል ተማሪዎችን ማበረታታት። ጎበዝ ጎበዝ ተማሪዎችን ማበረታታት ያስፈልጋል። ጎበዝ ተማሪዎችን ማበረታታት ያስፈልጋል። መነሳት ሰው ማንኛውም አለበት ታጥቆ ለማስወገድ ድህነትን። ማንኛውም ሰው ድህነትን ለማስወገድ ታጥቆ መነሳት አለበት ይሆናል ማለት ነው። ማንኛውም ሰው ድህነትን ለማስወገድ ታጥቆ መነሳት አለበት። ሄለን የተመሰገነች በስነ ምግባሯ ናት። ሄለን በስነ ምግባሯ የተመሰገነች ናት። ሄለን በስነ ምግባሯ የተመሰገነች ናት ይሆናል ማለት። ጉልበት አለበት ሁሉም ሰው የህፃናት መከላከል ብዝበዛ። ሁሉም ሰው፣ ይቅርታ፣ ሁለተኛ ይሆናል። ሁሉም ሰው የህፃናት ጉልበት ብዝበዛን መከላከል አለበት። ሁሉም ሰው የህፃናት ጉልበት ብዝበዛን መከላከል አለበት ይሆናል ማለት ነው። ቀጣይ ረ ቴክኖሎጂ አለበት ትምህርት መደገፍ በሳይንስ ትምህርት ቆይሽ ትምህርት በሳይንስ እና ቴክኖሎጂ መደገፍ አለበት ይሆናል ማለት ነው። ትምህርት በሳይንስና ቴክኖሎጂ መደገፍ አለበት። ለማቅረብ አለበት አጥፊዎችን መተባበር ህብረተሰቡ ለህግ፣ ህብረተሰቡ አጥፊዎችን ለህግ ለማቅረብ መተባበር አለበት ይሆናል ማለት ነው። አንደኛ ህብረተሰቡ አጥፊዎችን ለህግ ለማቅረብ መተባበር አለበት። ሸ ባህላችን አረጋውያንን ይገባል ሊሆን መንከባከብ፣ አረጋውያንን መንከባከብ ባህላችን ሊሆን ይገባል። አረጋውያንን መንከባከብ ባህላችን ሊሆን ይገባል። እንግዲህ እንደዚህ ተዘበራርቀው ቃላት ሲሰጡን በማስተካከል እና በሚቀመጡበት በትክክለኛው ቦታ በማስገባት አረፍተ ነገር እንዴት እንደምንመሰርት በዚህ እንማራለን ማለት ነው። ሌላው ከዚህ ከሚከተሉት የጊዜ ተውሳክ ግሶች በመጠቀም አረፍተ ነገር ሰርታችሁ ለመምህራችሁ አሳዩ። ለምሳሌ አምና፣ ለምሳሌ አምና በሚለው እንስራ። Sample አምና፣ አበበ አምና ጎበዝ ተማሪ ነበር። ባለፈው ሳምንት፣ ባለፈው ሳምንት፣ ባለፈው ሳምንት የማጠቃለያ ፈተና ተፈትነናል። ባለፈው ሳምንት የማጠቃለያ ፈተና ተፈትነናል። እሺ፣ ከወር በኋላ የማትሪክ ፈተና ከወር በኋላ ይሰጣል። የማትሪክ ፈተና ከወር በኋላ ይሰጣል። የዛሬ ዓመት፣ እሺ፣ የዛሬ ዓመት እንዲህ አድርገን ነበር ምናምን እያልን እንግዲህ በዚህ መልኩ የጊዜ ተውሳኮችን በመጠቀም አረፍተ ነገር መመስረት እንግዲህ እንደሚቻል ከዚህ መረዳት እንችላለን። ሌላው እዚህ ጋር የተሰጡ ቃላት አሉ። ከዚህ በታች የቀረቡትን ቃላት እና ሀረጋት የአሁን ጊዜ፣ የኃላፊ ጊዜና የወደፊት ጊዜ በማለት በሰንጠረዡ መልሱ ይላል። እየተማረ ነው። እየተማረ ነው ምንድን ነው? የአሁን ጊዜ። እየተማረ ነው። እየተማረ ነው። እሺ፣ እየተማረ ነው። እየተማረ ነው። የአሁን ጊዜ። ይሰጣል የወደፊት፣ ይሰጣል የወደፊት። ያነባል የወደፊት ያነባል። ሰላም ሰፍኖ ነበር የኃላፊ ጊዜ። ሰላም ሰፍኖ ነበር። መጥቷል የኃላፊ ጊዜ። መጥቷል የኃላፊ ጊዜ። ሰላም ይሰፍናል የወደፊት ጊዜ። ሰላም ይሰፍናል። ሰላም ይሰፍናል። ሰላም ይሰፍናል እንግዲህ የወደፊት ጊዜ ነው። ይመጣል የወደፊት ጊዜ። እዚሁ ላይ እንስራው። ይመጣል፣ ይመጣል የወደፊት ጊዜ ነው። የወደፊት። እየተማረ ነው የአሁን ጊዜ። ይሰጣል የወደፊት። ያነባል የወደፊት። ሰላም ሰፍኖ ነበር ኃላፊ ጊዜ፣ የኃላፊ ጊዜ። መጥቷል የኃላፊ ጊዜ። ሰላም ይሰፍናል የወደፊት ጊዜ። እየሰራ ነው የአሁን ጊዜ። እየሰጠ ነው የአሁን ጊዜ፣ የአሁን ጊዜ። ሰላም እየሰፈነ ነው የአሁን ጊዜ። እየመጣ ነው የአሁን ጊዜ። ተምሯል ኃላፊ ጊዜ። እያነበበ ነው የአሁን ጊዜ። ይሰብራል የወደፊት። አንብቧል ኃላፊ ጊዜ። ሰብሯል ኃላፊ ጊዜ። ሰጥቷል ኃላፊ ጊዜ ናቸው ማለት ነው። እንግዲህ ከቃላት ውስጥ የአሁን ጊዜ፣ የኃላፊ ጊዜ፣ የትንቢት ጊዜ ወይም የወደፊት ጊዜ፣ የትንቢት ጊዜ ለማለት ነው የወደፊት ጊዜ እያልኩ የጻፍኩት። የወደፊት ጊዜ፣ የትንቢት ጊዜ ያው ተመሳሳይ ነው። የወደፊት ጊዜ፣ የትንቢት ጊዜ መጻኢውን ነው የሚያሳየው ወይም የሚቀጥለውን ነው የሚያሳየው። እንግዲህ ቃላትን የአሁን ጊዜ፣ የኃላፊ ጊዜ እና የትንቢት ጊዜ፣ የጊዜ ተውሳክ እያልን መለየት እንችላለን ማለት ነው። ስለዚህ በዚህ ምዕራፍ የተለያዩ የተዘበራረቁ ቃላትን በማገጣጠም ትርጉም ያለው ቃላት መመስረት፣ የተለያዩ የተዘበራረቁ አረፍተ ነገሮችን እንደ ቅደም ተከተላቸው በማስቀመጥ አንቀጽ መጻፍ፣ እንዲሁም ቃላትን የጊዜ አይነቶችን በሚያሳዩ ወይም የጊዜ ተውሳክ አይነቶችን በመለየት የአሁን ጊዜ፣ የወደፊት ጊዜና የኃላፊ ጊዜ ወይም የትንቢት ጊዜ እያልን መግለጽ እንደምንችል፣ የጊዜ አይነቶች ሶስት ሲሆኑ እነሱም የአሁን ጊዜ፣ የኃላፊ ጊዜ እና የትንቢት ወይም የወደፊት ጊዜ እንደሆኑ አይተናል። የጊዜ ተውሳክ ግሶችን በመጠቀም አረፍተ ነገር እንዴት መስራት ይቻላል የሚሉትን አይተናል ማለት ነው። እንግዲህ በዚህ unit 4 ን እናጠናቅቃለን። እንግዲህ unit 4 ምን ያህል ተገንዘባችሁታል? በ unit 4 እንደ አማርኛ ቋንቋ ትምህርት ማወቅ ያለባችሁን ምን ያህል አውቃችኋል የሚሉትን ለማወቅ እንግዲህ የሚከተለውን የክለሳ ጥያቄ ትሰራላችሁ ማለት ነው። ይህንን ለራሳችሁ ሰርታችሁ እንግዲህ ለክፍል መምህራችሁ ወይም ለጓደኞቻችሁ እርስ በርስ በመገማገም ማረም ትችላላችሁ ወይም ራሳችሁን evaluate ማድረግ ትችላላችሁ ማለት ነው። የክለሳ ጥያቄ፣ የጊዜ አይነቶች የሚባሉት ምን ምን ናቸው? እንግዲህ የጊዜ ተውሳክ የሚባሉት ምን ምን ናቸው? እነሱን ትጽፋላችሁ። ሁለተኛው አከራካሪ ጽሁፍ ምን አይነት ጽሁፍ እንደሆነ በቃል ግለጹ። ያው አከራካሪ ጽሁፍ እንግዲህ ሰዎች የተለያየ ሀሳብ በተለያየ አቋም ሆነው የተለያየ ሀሳብ የሚያንጸባርቁበት ጽሁፍ ነው። እሱንም ተናግረናል።
መስራት ትችላላችሁ። ሶስተኛው በከተማ ግብርና ዙሪያ የቀረቡ መርሃ ግብሮችን ከቴሌቪዥን፣ ከሬዲዮ ተከታትላችሁ በቃል ለክፍል ጓደኞቻችሁ አቅርቡ። የከተማ ግብርና ዙሪያ፣ አሁን የከተማ ግብርና አዲስ አበባ ላይ በስፋት እየተሰራ እንደሆነ ታውቃላችሁ። እንግዲህ በቴሌቪዥን መርሃ ግብር እና በሬዲዮ ተከታትላችሁ ስለ ከተማ ግብርና የቀረቡ ሀሳቦችን አምጥታችሁ ለክፍል ጓደኞቻችሁ በቃል አቅርቡ የሚሉ ናቸው። እነዚህን እንግዲህ class ውስጥ ሰርቶ በማምጣት የተማራችሁትን ትምህርት የበለጠ ማጎልበት፣ የበለጠ ማቅናት ይጠበቅባችኋል። የዛሬውን በዚህ እናጠናቅቃለን። በሚቀጥለው በ unit በምዕራፍ 5፣ ይቅርታ፣ በምዕራፍ 5 እስከምንገናኝ ደህና ሁኑ ተማሪዎች።